የኢኮኖሚ ዘርፉን ለማነቃቃትና ሁሉን አቀፍ እድገት እንዲመዘገብ ይሰራል ያሉት ጠቅላይ ሚኒስትር አብይ አህመድ ከዓለም አቀፍ የንግድና ኢንቨስትመንት ጋር የተሳሰረ ፈጣን እድገትን የሚያስመዘግብ ኢኮኖሚ ለመገንባት ይሰራልን ብለዋል። ኢኮኖሚው ለበርካቶች የስራ እድል የሚፈጥር እንዲሆን የሚያስችል ስርዓት እንደሚዘረጋ ነው ጠቅላይ ሚኒስትሩ በበዓለ ሲመታቸው ላይ ባደረጉት ንግግር የገለጹት።
ሀገራችን ወደ ብልጽግና ጎዳና የማሸጋገር ውጥናችን ወደ ውጤት ለመቀየር ኢኮኖሚያችን በብዝሃ ዘርፎች የተዋቀረ፣ በብዝሃ ተዋናይ የሚሳተፉበትና ብዙዎችን ተጠቃሚ እንዲያደርግ አበክረን እንሰራለን። ኢኮኖሚያችን በግል ዘርፍ ቀዳሚነትና ገበያን በሚደግፍ መንግስት አጋዥነት የሚመራ፣ ተወዳዳሪና ከዓለም አቀፍ ንግድና ኢንቨስትመንት ጋር የተሳሰረ፣ ፈጣንና ፍትሃዊ እድገትን የሚያረጋግጥ፣ ለዜጎቻችን በቂና አስተማማኝ የስራ ዕድል የሚፈጥር ምጣኔ ሀብት እንዲሆን እንሰራለን።
ዜጎች ባለፉት ጊዜያት በኑሮ ውድነት ተፈትነዋል ያሉት ጠቅላይ ሚኒስትሩ የዋጋ ንረትንም ሆነ የኑሮ ውድነትን መቆጣጠር የቅድሚያ ቅድሚያ ተሰጥቶት እንደሚሰራ አንስተዋል።
ባለፉት ዓመታት የዋጋ ንረትን ከመቆጣጠርና የኑሮ ውድነትን ከመቀነስ አንጻር የተወሰዱት እርምጃዎች የሚፈለገውን ውጤት እንዳላመጡና ድሃው የህብረተሰብ ክፍል የችግሩ ገፈት ቀማሽ መሆኑን መንግስት በውል ይገነዘባል። ይህንን የህብረተሰብ ክፍል ከጫና ለመታደግ በሚቀጥሉት ዓመታት መንግስት የቅድሚያ ቅድሚያ ሰጥቶ ከሚሰራቸው የኢኮኖሚ አስተዳደር ስራዎች መካከል አንዱ የዋጋ ንረትን መግራት ይሆናል።
የታለሙና የተቀመጡ እቅዶች ይሳኩ ዘንድ የተግባር ስራዎችን በማስፋት የዜጎችን ተጠቃሚነት የሚያረጋግጡ ስራዎች በስፋት የሚሰሩ ስለመሆናቸውም ተመላክቷል።